ክፍል 20። ፖሊሶቹ ስድቡ አንገሽግሿቸው እንግባ ብለው ቢወተውቱም አልፈቀድኩላቸውም። ይህ ሁሉ ሲፈጸም ባልተመረገው የዘማቾች ምግብ ቤት ውስጥ የነበርነው ፖሊሶችም ሆኖ እኔ መዝሙሩን፣ ስድቡንና ጠቅላላ አድራጎታቸውን ከውጭ ሆነን በየቀዳዳው እናያቸው ነበረ። እኔም እንደ ዱላ የሚያገለግል አጠና አግኝቼ ልክ ጠላት ምሽግ እያጠቃ በጩኸት እንደሚገባ ወታደር እየጮኽኩ ውስጥ ገባሁና ያገኘሁትን በመደዳ ለመምታት ሰነዘርኩኝ። ሁሉም ፈርቶና ጸጥ ብሎ የመመገቢያ አግዳሚ ጠረጴዛ ስር ተወሸቁ። ጸጥታውም ሰፈነ። ፖሊሶችም ውጭ ሆነው ይጮኻሉ፣ የሚሆነውንም በንዴት ይመለከታሉ። በዚህ ግርግር ጊዜ ምንጊዜም የማይረሳኝ የወህኒ ቤት ጠባቂ ኃላፊ የነበረውና በዕድሜውም የሸመገለው የሃምሳ አለቃ ለገሰ ጦር ሜዳ እንደገባ ወታደር ቀረርቶና ፉከራውን ሲለቀው ዘማቹ ሁሉ ከአሁን አሁን ተተኮሰብን እያሉ ጸጥ ማለታቸውን ነው። ነባሩና ባለ ግርማ ሞገሱ የወህኒ ፖሊሱ የሃምሳ አለቃ ለገሰ በዚህና በሌላም ሥራው ዘወትር የማስታውሰው ሰው ነው። እንዲሁም ፈጣኑ የአውራጃው ፖሊስ ምክትል አዛዥ የነበረው የቀድሞ ፈጥኖ ደራሽ ባሻ እንግዳ ወርቅ በሂደት ከአንድ ዓመት በኋላ የመቶ አለቃ ሆኖ ታጠቅ ጦር ሰፈር እንደገና ተገናኝተን አብረን ኤርትራ ዘምተናል። በወረ ኢሉም ሆነ በኤርትራ ብዙ ችግሮችን አብረን ስለተወጣን ሁለቱን የፖሊስ ባልደረቦች የወረ ኢሉን አውራጃ ሳነሳ ዘወትር አስታውሳቸዋለሁ። በእኔ ዱላ መቃጣትና በ50 አለቃ ለገሰ አስደንጋጭ ፉከራ ዘማቹ ስድብና ዝማሪያቸውን አቁመው ጸጥ ካሉ በኋላ እንግዳ ተቀባይ የሆኑትን የአውራጃውን ምድብ ዘማቾችን ሁለት ምርጫ ሰጠናቸው። ከነሱ ጋር መሰለፍ ወይም መለየት። ከነሱ ጋር እንደማይሰለፉና መኖሪያቸው አርፈው እንደሚቀመጡ አረጋገጡልን። አዲስ መጪዎቹንም አሰልፈን ሴትና ወንዱን በመለየት ለእህል ማከማቻ ተዘጋጅቶና ገና ሥራውን ወዳልጀመረው ትልቅ አዳራሽ አስገብተን አደሩ። ለ3 ቀናት ጧት ጧት በቅጣት መልክ በወታደሮች ጂምናስቲክ ሰሩ። በመጨረሻም የተለያዩ መጠይቆችን ያዘለ በየግላቸው የሚሞሉት ፎርም አዘጋጅተን ማን ለዚህ ተግባር እንደገፋፋቸውና ወደ ዘመቻ ጣቢያው ለመመለስና ላለመመለስ ምርጫቸውን ምን እንደሆነ ጠየቅናቸው። አብዛኛዎቹ ለመመለስ ፈቃደኝነታቸውን ገለጡ። ከመጠይቁ መልስ በእያንዳንዱ ዘማች የተጻፈ ተመሳሳይ ስም ለቅመን ስናወጣ የሽብሩ መሪዎች አምስት ሰዎች መሆናቸውን አረጋገጥን። የአድማው መሪዎች ግን ከብዙሃኑ ጋር ወደ አውራጃ ጣቢያ አልገቡም። ከነሱ ጋርም እኛ ከተማ አልደረሱም። ስራቸውን ስለሚያውቁ በጎን ወደ ደሴ አምልጠው መሄዳቸው ታወቀ። እነርሱም የኤርትራ ተወላጅ የሆኑ ዘማቾች መሆናቸው ተረጋገጠ። ኤርትራውያኖች የመገንጠል ዓላማቸውን ለማሳካት እነመለስን ከአዲስ አበባ ዩኒቨርሲቲ እንዳስኮበለሉት ሁሉ የኤርትራ ተወላጅ የሆኑ የእድገት በኅብረት ዘማቾችንም ለዚህ ዓላማ እንደተጠቀሙባቸው ከሚያረጋግጡ መረጃዎች አንዱ ነበረ። የዘማቹም ወደ ደሴ የመሰባሰቡ ዕቅድ ከላይ በገለጽኩት መልኩ ከሽፎ ወደ የምድብ ጣቢያቸው ተመልሰው በመጨረሻም የዘመቻ ጊዜያቸውን በሰላም አጠናቀው ወደ የመጡበት በክብር ተሸኝተው ተመልሰዋል። እኔ ከላይ የገለጽኩት በኃላፊነቴ በወረኢሉ አውራጃ ብቻ የነበረውን ብቻ ቢሆንም አድማው አገር አቀፍ ስለነበረ በወሎ ክፍለ ሀገር በሌሎች አውራጃዎችና እንዲሁም በክፍለ ሀገሮች ተመሳሳይ ድርጊት እንደተፈጸመ ገምታለሁ። ተሰባስቦ ቢጻፍ የወቅቱ የእድገት በኅብረት ዘማች ታሪክ ገላጭ ነው። የራዛ ዘመቻና የሕዝብ አመፅ። ከላይ እንደገለጽኩት ቀደም ሲል በክፍለ ሀገሩ የብዙ አውራጃዎች ደህንነት በለውጡ ተቃዋሚዎች የደፈረሰ ቢሆንም እኔ የነበርኩበት የወረኢሉ አውራጃ ግን አሸባሪ መረጃዎች ሕዝብ ጆሮ ከመድረሳቸው በስተቀር ከሕዝቡ ጋር የቅርብ ግንኙነት በመፍጠሬና በተቻለ መጠን ሽብርና ሁከት የጥቂት ባለሀብቶች ፍላጎት ብቻ መሆኑን በማስረዳት የሕዝብ ተወካይ የሆኑ የሀገር ሽማግሌዎች ጋር እንዳንከዳዳ በሀገሩ ባህል መሠረት ጠመንጃ አጋድመን በመማማል ጭምር እስከ 68 ዓመተ ምህረት በሰላም ለመቆየት ችለናል። በ1968 ዓመተ ምህረት በሚያዝያ ወር ደርግ በኤርትራ ላይ ለማዝመት የራዛ ዘመቻ በሚል ስም ከየባላገሩ ገበሬው ተውጣቶ እንዲዘምት ወሰነ። እንዴት እንደታሰበና እንደታቀደ በተለይም በወታደራዊ አስተሳሰብ ግራ የሚያጋባ ነበረ። ዘመቻው ልክ በአባቶቻችን ጊዜ ያለምንም ውትድርና ስልጠና ጠመንጃ ያለው ገበሬ መሳሪያውን ይዞ የሌለውም ባዶ እጁን እንደከተተው አይነት ደርግ በተለይ በሰሜን ኢትዮጵያ ለሚገኙ ክፍለ ሀገራት ለወሎ፣ ለጎንደር፣ ለጎጃምና ለትግራይ ክፍለ ሀገራት አስተዳዳሪዎች ምን ያህል ገበሬ ሰብስበው እንደሚልኩ ወስኖ መመሪያን አስተላለፈ። አጼ ምኒልክ ሕዝቤ ሆይ በስተ ደቡብ ያለኸው ወረኢሉ ከተህ እንገናኝ ብለው እንዳወጁት የወሎ ሰራዊት አዲግራት እንዲከት፣ ሌሎቹም በየአቅጣጫው ሁመራና ሽሬ እንዳ ሥላሴ እንዲሰበሰቡ ትዕዛዝ ሰጠ። ይህንን ግዳጅ ለማስፈጸም መመሪያ እንዲቀበሉ ለወሎ ክፍለ ሀገር አስተዳዳሪ ለኮሎኔል ጌታሁን እጅጉና ለፖሊስ አዛዡ ለኮሎኔል ተስፋዬ አበበ ከእያንዳንዱ ወረዳ ሁለት ሁለት አርሶ አደሮች አወጣተውና ይዘው አዲስ አበባ እንዲገኙ ታዘዙ። በተዋረድ እኛ አውራጃ አስተዳዳሪዎች ከየአውራጃችን የተመረጡትን ይዘን ደሴ ተገኘን። አውራጃ አስተዳዳሪዎች ደሴ እንድንቆይ ተደርጎ የክፍለ ሀገሩ ዋና አስተዳዳሪ፣ የክፍለ ሀገሩ ፖሊስ አዛዥ ከ12 አውራጃ የተሰባሰቡትን ገበሬዎች ይዘው አዲስ አበባ ሄዱ። ከጎጃም፣ ከጎንደርና ከትግራይ ክፍለ ሀገራት እንደዚሁ አዲስ አበባ ደረሱ። በተዘጋጀላቸው ማረፊያ ቦታ ትክክለኛውን ቦታ ለመግለጽ ባልችልም ኮተቤ አካባቢ እንደነበር ሰምቻለሁ። ሁሉም ተሰብስበው ሰንጋ ተጥሎ ከፍተኛ መስተንግዶም ተደረገላቸው። የተሰባሰቡበትን ዋና ጉዳይም ከዚያ በፊት የክፍለ ሀገር አስተዳዳሪዎችም አያውቁም። ደርግ ሁሌም እንደሚለው የኤርትራን ጉዳይ ለአንዴና ለመጨረሻ ጊዜ ለመደምደም ከገበሬው በሚውጣጣ ኃይል ለማዝመት የታቀደ መሆኑን በምክትል ሊቀመንበር በሻለቃ መንግሥቱ ኃይለማርያም ወኔ በሚቀሰቅስ ንግግር ተገለጠላቸው። ከላክናቸው ገበሬዎች እንደተነገረኝ እንዴት፣ በምን መልኩ የሚል ጥያቄ በእያንዳንዱ ሕሊና ቢኖርም ደፍሮ የሚጠይቅ አንድም ተሰብሳቢ ሳይገኝ ስብሰባው በከፍተኛ ጭብጨባ ተጠናቀቀ። የገበሬዎቹ ተጠሪዎች ወደየአካባቢያቸው ተመልሰው ዘማቹን ገበሬ መልምለው እንደሚያስረክቡ ቃል ገቡ። ከስብሰባውም በኋላ ምክትል ሊቀመንበሩ በተገኙበት በተደረገላቸው ግብዣ በፉከራና በሽለላ አረጋግጠው በሄዱ በአራተኛው ቀን ሁሉም ወደ መጡበት ክፍለ ሀገር ተመልሰዋል። ደሴ እንደደረሱም የክፍለ ሀገሩ ዋና አስተዳዳሪና ፖሊስ አዛዥ ኮሎኔል ጌታሁን እጅጉና ኮሎኔል ተስፋዬ አበበ ለእኛ ለአውራጃ አስተዳዳሪዎች የተቀበሉትን ግዳጅ አፈጻጸም ገለጻ በማድረግ ወሎ ክፍለ ሀገር የተጣለበትን 6000 ሰው ለ12 አውራጃ አከፋፍለው ድርሻችንን አሳወቁ። እኔም ከወረ ኢሉ አውራጃ 600 ሰው ሰብስቤ በተወሰነው ቀን ደሴ ይዤ እንድገኝ ታዘዝኩኝ። ገበሬው ሳይሰለጥን ወደ ውጊያ ግንባር መላኩ ተገቢ ያለመሆኑን ብናስረዳም የማይለወጥና የማይሻሻል ትዕዛዝ መሆኑ ተነገረን። እኔም በእኔ ስር የሚገኙትን የወረዳ አስተዳዳሪዎችን አስረድቼ የሚያዋጡትን የሰው ኃይል ገለጽኩኝ። በየወረዳው ገበያና ስብሰባ ቦታዎች እየዞርን የአገራችንን ችግር በማስረዳት ጠመንጃ ያለው መሳሪያውን ይዞ የሌለውም እንደሚታደለው በመግለጽ ዘማቾች በአስቸኳይ ተውጣተው እንዲሰበሰቡና ወደ ደሴ ለመጓዝ እንዲዘጋጁ በተቻለ መጠን በጋራ ቅስቀሳ አደረግን። መሰብሰቢያ ወረዳ አሳውቀን ቀን ቆርጠን መመሪያ ሰጠንና እኔም ወደ አውራጃው ከተማ ተመልሼ የትዕዛዙን ተፈጻሚነት መጠባበቅ ጀመርኩኝ። በዚህን ጊዜ የለውጡ ተቃዋሚዎች ሕዝቡን መቀስቀሻ ያልጠበቁት ዕድል ከተፍ አለላቸው። ጊዜያችንም አሁን ነው ብለው ተነሱ። አንገታቸውን ደፍተው ተመሳስለውና ጸጥ ብለው የነበሩት አንዳንድ የቀድሞ ባለመሬቶች፣ በለውጡ መሬት የተወረሰባቸው ባላባቶች፣ ከተዘጋው ፓርላማ የተመለሱ የቀድሞ ተመራጮችና በዝርፊያና በረት በመስበር ይተዳደሩ የነበሩ ለይስሙላ በምህረት የገቡ ሽፍቶች ሁሉም በአንድነት ተባበሩ። ውስጥ ውስጡን በስውር ሕዝቡ እንዲነሳሳ መላላክ ጀመሩ። የስብከታቸውን ዋና መመሪያና መልእክትም ደርግ ሰው ሀገር ኤርትራ ልኮ ሊያስፈጅህ ስለሆነ በሰው ሀገር የአሞራ ራት ከምትሆን በሀገር በተወለድክበት ተዋግተህ ሙት። ብትሞትም ሚስትህ፣ ልጆችህ፣ ወዳጅ ዘመድህ ይቀብርሃል። ተነስ አምፅ እያሉ ሰበኩ። መቼ እያንዳንዱን የወረዳ ከተማና በመጨረሻም የአውራጃውን ከተማ መቼና እንዴት እንደሚይዙ እንዲሁም ዘመቻ የሚጀመርበት ቀን ምልክት እንዲሆን ንጋት ላይ በየተራራው አናት እሳት እንዲነድ አስተባባሪዎቹ ተላልከው ወሰኑ። ይህ አመፁ ሲታቀድ ለእኔም ሆነ ለወረዳ አስተዳዳሪዎቹ መረጃ አልደረሰንም። ባሳለፍነው አንድ ዓመት ፊታውራሪ እከሌ በወረሂሉ በኩል መጥቶ ሊያጠቃህ ነው፣ ቀኛዝማች እከሌ ከተማውን ሊወሩ ዝግጅታቸውን አጠናቀዋል፣ የራስ ብሩ ልጆች ከመንዝ ተሻግረው መጥተው ወረኢሉን ሊይዙ ነው የሚለውና ሌሎችም ተባራሪ ወሬዎች ሆነው ቀርተዋል። የአሁኑም በዚያው መልክ ተመለሰ። መረጃም ሳይኖረን ያልጠበቅነው ዐመፅ ተጀመረ። ቀኑ ሰኞ ዕለት ጠዋት ነው። አጀማመሩና አፈጻጸሙ እንዲህ ነበረ። በሚያዝያ ወር 1968 ዓመተ ምህረት እሁድ ለሰኞ አጥቢያ ንጋት ላይ የዐመፅ መሪዎች በተስማሙበት መሠረት በየተራራው አናት ላይ ለምልክትነት የተስማሙበትን እሳት አቀጣጠሉ። ሕዝቡም በየአካባቢው ተሰብስቦ በመሪዎች አማካኝነት ወደ ሦስቱም የወረዳ ከተማዎች መንቀሳቀስ ጀመረ። ዕቅዳቸው የመጀመሪያው ቀን ሰኞ የሦስቱን የወረዳ ከተማዎችን ይዘው ከዘረፉ በኋላ በሁለተኛው ቀን ሁሉም ወደ አውራጃው ዘምቶ ማክሰኞ የአውራጃውን ከተማ ወረኢሉንና እኔን የአውራጃውን አስተዳዳሪ በቁጥጥራቸው ስር ማድረግ ወይም መግደል ነበረ። በዘመናዊ የወታደር አስተቃቀድ በምዕራፍ 1 በምዕራፍ 2 እንደሚባለው መሆኑ ነው። ሰኞ ዐመፅ የተጀመረበት ዕለት ሚያዝያ 1968 ዓመተ ምህረት። እንደተለመደው በጠዋት ሀገር ሰላም ነው ብዬ ቢሮዬ ገባሁ። አንድ የከተማው ነዋሪ ሰው ጉዳይ አለኝ ብሎ ቢሮዬ ድረስ መጣና በዛሬው ቀን በየሳምንቱ ሰኞ ይቆም የነበረው በአውራጃው ከተማና ወደ ደሴ አቅጣጫ በካቤ ወረዳ መሃል የሚገኘው ገበያ ፈርሷል። ወደ ገበያው የሄዱትም ሰዎች እየተመለሱ ነው። ምክንያቱን ግን አላውቅም የሚል መረጃ ለመጀመሪያ ጊዜ ነገረኝ። የፖሊሱን አዛዥ የመቶ አለቃ ከበደን አስጠርቼ የደረሰው መረጃ እንዳለ ብጠይቀውም ምንም የሚያውቀው ነገር አልነበረም። ስልክ ወደ ካቤ ወረዳ ለመደወል ሞከርኩኝ። የማዞሪያው ሠራተኛ ዛሬ አይሠራም የሚል መልስ ሰጠኝ። ምርጫዬ መኪና አስነስቶ ወደ ቦታው መሄድ ሆነ። እኔም የምነዳው መኪና ገና በጀት ተፈቅዶ ሹፌር አልተቀጠረም። ሊይዝ የሚችለውን ያህል አምስት የታጠቁ ፖሊሶች የፖሊሱ አዛዥ እንዲሰጠኝ አድርጌ ከቢሮዬ ወጣሁ። ገና ጉዞ ስንጀምር ሄሊኮፕተር ወደ እኛ አቅጣጫ ሲበር አይተን ቆምን። ሄሊኮፕተሩ ዝቅ እያለ በመምጣቱ ጉዞአችንን አቋርጠን አንዳንዴ ሲመጣ ወደሚያርፍበት በከተማው ጠርዝ ወደሚገኝ ሜዳ ሄድኩኝ። ሄሊኮፕተሩም አረፈ። ሄሊኮፕተሩ የአየር ኃይል ወይም በዚያን ጊዜ እንደሚጠራው የምድር ጦር አየር ክፍል ነው። 9 ሰው ያህል የሚይዝ ለዘመቻው ማስፈጸሚያ ለክፍለ ሀገሩ አስተዳዳሪ የተመደበ ነው። ወደ ሄሊኮፕተሩ ስጠጋ የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ጌታሁን እጅጉና የፖሊስ አዛዡ ኮሎኔል ተስፋዬ አበበ ከነአጃቢዎቻቸው ከሄሊኮፕተሩ ወረዱ። ሞተሩ አልጠፋም፣ በጥድፊያ ላይ ናቸው። ኃይሉ እንኳን አገኘን፣ በመንገድ ላይ ትሆናለህ ብለን ሰግተን ነበር። በአንተ አውራጃ በካቤ ወረዳ የሆነውን ሰምተሃል? ብለው ጠየቁኝ። አልሰማሁም። ተባራሪ ወሬ ገና እንደደረሰኝ ወደዚህ አቅጣጫ ልሄድ ስል ነው የእናንተን ሄሊኮፕተር በማየት የተመለስኩት የሚል መልስ ሰጠኋቸው። እንኳን አልሄድክ፣ እኛም ሳይታወቅ አደጋ ይደርስብሃል ብለን ነው ፈጥነን የመጣነው። ሕዝቡ ወረዳውን ይዞ እየዘረፈ ነው። የወረዳው አስተዳዳሪ ወደ አንተ ስልክ ደውሎ መስመሩን በቅድሚያ ስለቆረጡት ሊያገኝህ አልቻለም። ወደ እኛ ወደ ደሴ የተዘረጋውን ስልክ ስላልቆረጡት ድረሱልኝ ብሎ በመደወሉ ነው የመጣነው። ካቤ ወረዳ ዝቅ ብለን እንዳየነው ሕዝቡ በዝርፊያ እየተተራመሰ ነው። ስለዚህ ነው አንተን ልናስጠነቅቅ የመጣነው ብለው ነገሩኝ። ቀጥሎም ከአሁን ጀምሮ ከዚህ እንዳትነቃነቅ፣ ሕዝቡ በተከታይ ወደ አንተ አውራጃ ሊመጣ ስለሚችል ዝግጅት አድርገህ ተከላከል። እኛን አጅቦ የመጡትን 3 የፈጥኖ ደራሽ ወታደሮች ላንተ ትተናቸው እንሄዳለን። ሄሊኮፕተሩ እንደተመለስን 9 ወታደሮች ሳይመሽ ከደሴ ይዞልህ ይደርሳል። በተከታታይም በመኪና የክፍለ ሀገሩ ፈጥኖ ደራሽ ወታደሮች እንዲደርሱልህ እናደርጋለን። በርታ ብለውኝ ወደ ሄሊኮፕተራቸው ተመልሰው በረሩ። እኔም ትክክለኛውን መረጃ አገኘው። ባለኝ አቅም ምን ማድረግ እንደሚገባኝ በማሰላሰል ዝግጅት አደረግኩኝ። 30 ያህል ወታደሮች ያለው የአውራጃው ፖሊስ ዝግጅት እንዲያደርግ ትዕዛዝ ሰጠሁና በአፋጣኙ ዕቅዴ መሠረትም የከተማውን ታዋቂ ሰዎችና ሽማግሌዎችን አስጠርቼ ውይይት አድርገን መሳሪያ ያለው ሁሉ ታጥቆ ከፖሊስ ጋር እንዲሰለፍ አደረግን። ታማኝ ናቸው ብለን ያመንናቸውን ከፖሊስ መስሪያ ቤት በትርፍ የሚገኝ መሳሪያ ለከተማው ሕዝብ አስታጠቅን። በከተማው ጠርዝ የሚኖሩትን 120 የእድገት በህብረት ዘማቾችን ለደህንነታቸው ጥበቃ ወደ አውራጃ ጽሕፈት ቤት ግቢ አመጣናቸው። በከተማው ሕዝብ በማታ ከቤቱ እንዳይወጣ ሰዓት ገደብን። ፖሊሶችም ከታጠቁ ሲቪሎች ጋር ከተማዋን መቆጣጠር ጀመሩ። በየመግቢያውም የኬላ ጠባቂዎችን አሰማራን። በተገባልኝ ቃል መሠረት ሄሊኮፕተሩ ሊይዝ የሚችለውን 9 የፈጥኖ ደራሽ ወታደሮችን መሸት ሲል ከደሴ አምጥቶ ተመለሰ። ማምሻው ላይ ከየወረዳ በመጡ ሰዎች ሕዝቡ የአውራጃውን ከተማ አጥቅቶ ለመያዝ ማክሰኞ ጠዋት እንደሚመጣ አረጋገጡልኝ። እኛም ዝግጅታችንን አጠናቀን በከፍተኛ ቦታ ላይ የተመሠረተውን የአውራጃውን ጽሕፈት ቤት ግቢም እንደ ዋና መከላከያና ማዘዣ ቦታ በመመስረት እኔም ቤቴን ለቅቄ ሁላችንም ዘማቾች ጭምር ተሰብስበን በተጠንቀቅ አደርን። በማግስቱ ጠዋት ሕዝቡ የአውራጃውን ከተማ ለማጥቃትና ለመዝረፍ ጭምር መሳሪያ ያለው ከነመሳሪያው የሌለውም እጀሌ ሆኖ ልክ በገበያ ቀን ከየአቅጣጫው እንደሚጎርፍ ወደ ከተማው ሲተም በከፍተኛ ቦታ ላይ ለነበርነው ከሩቅ ይታያል። ቀድሞ የደረሰውም ሁሉም እስኪሰባሰብ በዕቅዳቸው መሠረት ከተማው ጠርዝ መከማቸት ጀመሩ። በተለይ ከደሴ አቅጣጫ ወደ ወረኢሉ ከተማ የሚያስገባው መንገድ ግራና ቀኙ ገደላማ በመሆኑና ሰውም ስለማያስኬድና አንድ መንገድ ብቻ ስላለው ከተማዋን ለመውረር የመጣው ሕዝብ የተከማቸው አብዛኛው በዚህ በር በአንድ ቦታ ላይ ነበረ። በመሃላችን ከተማውና በከተማው ውስጥ ያደጉ ባህር ዛፎች እይታን ያግዳሉ። እነሱም ሳይታዩ ወደኛ እኛም ወደ እነሱ መቃረብ እንችላለን። እኔም የተሰበሰበው ሕዝብ ኃይሉን አጠናክሮ ወደ ከተማው መግባት ከመጀመሩ በፊት ባለኝ ኃይል መበተን እንደሚገባኝ አምኜ ጥቂት ፖሊሶችንና ከደሴ የተላኩልኝን 12 ፈጥኖ ደራሽ ወታደሮችን ይዤ የከተማዋን ጥበቃ ለፖሊሱ አዛዥ ኃላፊነት በመተው በእድገት በህብረት ዘማቾች የፖሊስ ማርቼዲስ ጭኜ በከተማ ውስጥ ሳንታይ ተነቃንቀን ሳያስቡ ደርሰን ተኩስ ወደ ሰማይ ተኮስን። እኛን ሊያጠቃ የተሰበሰበው ሕዝብ ተሸብሮ ወደ ኋላ በመሸሽና በመበተን ላይ እያለ ከደሴ ሄሊኮፕተር ሲመጣ ስላየን እፈለጋለሁ በሚል ግምት ማሳደዱን ሳንገፋበት ተመለስንና ወደ ሄሊኮፕተሩ ማረፊያ ሄድኩኝ። የአዳሬንና ወቅታዊ ሁኔታውንም ለማጥናት የመጡት ኮሎኔል ጌታሁን እጅጉና ኮሎኔል ተስፋዬ አበበን አገኘው። እግረ መንገዳቸውን ከሩቅ ርቀት ጀምሮ ሄሊኮፕተር ላይ ሆነው ሕዝቡ ወደ ከተማው እየጎረፈ መሆኑን ነገሩኝ። ትናንት ማታ ከደሴ የተነሳውም የፈጥኖ ደራሽ ጦር ሕዝቡ መንገዱን ቆፍሮ ስላበላሸው ለጊዜው ጉዞ መታገዱንና መንገዱን ጠግነው እንደጨረሱ እንደሚደርሱም ገለጹልኝ።
የታገዱትን ፈጥኖ ደራሾች የወል ተራራ ላይ አርፈው ባነጋገሩበት ጊዜም በትናንትናው ቀን የወረዳው ከተማ ካቤ ሲወረር የወረዳው አስተዳዳሪ የመቶ አለቃ ሙሉ ዓለም አምልጦ ከመጡት ፈጥኖ ደራሾች ጋር እንደተቀላቀለም ሲነግሩኝ በሕይወት መኖሩም ደስ አለኝ። እኔም የሕዝቡን ወደ ከተማ መጉረፍ ራሴ ማየት ስለፈለግኩኝ ከመመለሳቸው በፊት ለተወሰነ ደቂቃ በከተማው ዙሪያ በሄሊኮፕተር በርሬ ሁኔታውን እንዳይ ጠይቄ ፈቀዱልኝ። ለ15 ደቂቃ ያህል አብሬ በረርኩኝ። በፈለግኩት አቅጣጫ ፓይለቱ ዝቅ ብሎ እንዲበር በማድረግ የሚጎርፈውን ሕዝብ በሁሉም አቅጣጫ አየው። ሄሊኮፕተሩም ዝቅ ብሎ ሲበር ሕዝቡ በፍርሃት ሲበተን ተመለከትኩኝ። ይህም ሁኔታ መንፈሴን አጠናከረው። እነሱም ተመለሱ። እኔም ወደ ሰፈሬ ማዘዣ ጣቢያዬ ተመልሼ ተከላካዩን ሕዝብና የእድገት በኅብረት ዘማቾችን ረዳት ጦር እንደሚመጣልን በመንገር ጭምር አበረታታው። ሁኔታው በዚህ ላይ እንዳለ ወራሪውም ገና ወደ ከተማው መግባት ሳይጀምር እነ ኮሎኔል ጌታሁን ከሄዱ በግምት ከ2 ሰዓት በኋላ ከቀኑ 6 ሰዓት አካባቢ አንድ ትልቅ ሄሊኮፕተር መጥቶ አረፈ። እኔም ፈጥኜ ቦታው ስደርስ የደርግ አባሎች ጀነራል ተስፋዬ ገብረ ኪዳንና የደርግ የዘመቻው ኃላፊ ኮሎኔል ዳንኤል አስፋው ከሌሎች መኮንኖች ጋር መጥተው አገኘኋቸው። ወደ መቀሌ ሲበሩ ኮምቦልቻ ደርሰው እግረ መንገዳቸውን የወረ ኢሉን ሁኔታ እኒ ብለው መምጣታቸው ነበረ። ቀደም ሲል ከክፍለ ሀገሩ አስተዳዳሪ ከኮሎኔል ጌታሁን ያለውን ሁኔታ ቢረዱም እኔም በተጨማሪ ያለኝን ዝርዝር መረጃ ሰጥቻቸው አይዞ ፈጥኖ ደራሾች መንገዱን ሰርተው እየደረሱ ነው፣ ተዋጊ አውሮፕላንም ዝቅ ብሎ በመብረር ሕዝቡ እንዲበተን እንዲመጣ አሁን በሬዲዮ እናዛለን፣ ካስፈለገ እንደ ሁኔታው ጦርም እንልክልሃለን ብለውኝ ሄዱ። ከአንድ ሰዓት በኋላ ወራሪው ሕዝብ ተሰባስቦ ከቀኑ 7 ሰዓት አካባቢ ከተማዋን ለማጥቃት ጉዞውን ጀመረ። ልክ በሚገባ ተጠንቶ እንደታቀደ ዘመቻ በዚያው ሰዓት ሁለት ጀት አውሮፕላኖች ምንም ጥይት ሳይተኩሱ በከተማዋና አካባቢው ዝቅ እያሉና እየተነሱ በኃይለኛ ድምፅ በረሩ። ከደሴ ተነስተው በመንገድ መዘጋት ተቋርጦ የነበሩ ፈጥኖ ደራሾችም ከተሰበሰበው ሕዝብ ኋላ ሳያስቡት ደረሱ። ኃይለኛ ዝናብም በዚህ ወቅት ጣለና ሁሉም ነገር በአንዴ ተገጣጥሞ ከተማውን ሊዘርፍና እኔና ተከታዮቼን ሊማርክ ወይም ሊገድል የመጣውም ሕዝብ እንዳመጣጡ በየአቅጣጫው ሸሸ፣ ተበታተነ። የእግዚአብሔር ተአምር ማለት ይሄ ነው። ከኔ ጋር በሰፈር ውስጥ ተከላካይ ሆነው ይጠባበቁ የነበሩትም ከከፍተኛ መሬት ላይ ወርደው ከኔ ትዕዛዝ ውጪ ማባረር ጀመሩ። እኔና የፖሊሱ አዛዥ የመቶ አለቃ ከበደ ተሰማ ከብዙ ውጣ ውረድ በኋላ አቆምናቸው። የዕለቱ አስፈሪ የነበረውም ወረራ በእግዚአብሔር ኃይል ጭምር ከተማውም ሳይዘረፍ ሕዝቡም አንድም ሰው ሳይሞት ወይም ሳይቆስል የአንድ ቀን የሕዝብ ዓመፅ በዚሁ ተጠናቀቀ። የፈጥኖ ደራሽ ፖሊሶች አስቸገሩኝ። ቀጥሎ ያጋጠመኝ ችግር በቁጥር 100 የሚሆኑት የክፍለ ሀገሩ ተወርዋሪ ፈጥኖ ደራሾችን መቆጣጠርና እኔ በምፈልገው መልክ እንዲመሩ ማድረግ ነበረ። እነርሱ ግን ከአሁን በፊት በሌሎች አውራጃዎች እንደለመዱት ጸጥታ እናስከብራለን ብለው ሄደው የከተማውን ሕዝብ በተለይም ሀብት ያለው ነጋዴውንና ሌላውንም እየለዩና እያስፈራሩ መዝረፍ፣ መቀማት፣ ማሰቃየትና ከዚያም አልፎ እስከ መግደል ደርሰው ስማቸው በክፍለ ሀገሩ የገነነና የተፈሩ ነበሩና ወረኢሉ ከተማም ይሄንን ለማድረግ ቆርጠው ተነሱ። በወቅቱ በጦሩም ሆነ በፖሊሱ በጥቅልም በሰራዊት ውስጥ ሥርዓት የላላበትና አዛዥ የማይከበርበት ከመሆኑም በላይ ለአንዳንዶቹም የተጀመረው ለውጥ ወይም ግርግር ለቀማኛ ይበጃል እንደሚባለው ጥሩ አጋጣሚ አግኝተው ስለነበረ ሕዝቡ እንዲማረር በመንግሥትና በተጀመረው ለውጥ ላይ እምነት እንዳይኖረው ብዙ ጥፋቶች የፈጸሙበት ወቅት ነበረ። እኔም ባለብኝ የሕዝብን የማስተዳደርና የመጠበቅ ኃላፊነት የአንድም ሰው ሕይወት በከንቱ እንዳይጠፋና እንዲሁም እንዳይዘረፍ ከነሱ ጋር የመታገል ሌላ ችግር ገጠመኝ። እነሱ የሚሉት ከተማዋን አንድ በአንድ በርብረን የፈለግነውን እናድርግ ነው። እኔ ደግሞ ሁኔታው ስር የሰደደ ውንብድና አመፅ ሳይሆን በጥቂት የገጠር ባላባቶችና በሌሎች አነሳሽነት ሕዝቡ ወደ ታቀደው ዘመቻ ልጆቹን እንዳይልክ ምክንያት አድርገው ያነሳሱትና በአሁኑ ጊዜም ዓላማው ስለከሸፈ አልፎም የከተማው ሕዝብም ከኛ ጋር ተባብሮና መሳሪያ ያለውም ይዞ የተከላከለና የመንግስትንም ትዕዛዝ አክባሪ ስለሆነ መንካት አትችሉም፣ ካስፈለገም የምትነቃነቁት በእኔ ትዕዛዝ ብቻ ነው የሚል ነበረ። በዚህ አለመስማማታቸው ሳያንስ ይባስ ብለው በወቅቱ ፈሊጥ መሠረት እንዲያውም አድሃሪ መኮንን እያሉ እኔን መሳደብ ጀመሩ። በዕለቱ ቀኑን መሽቶ ስለነበረ ከተማውን ሳይዘርፉ እንደምንም አደርን። ሌሊቱን ቴሌግራም አስተላልፌ የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ጌታሁን እጅጉና የፖሊሱ አዛዥ ኮሎኔል ተስፋዬ አበበ በማግስቱ በጠዋት በሄሊኮፕተር ደርሰው የተፈጠረውን ሁሉ አስረዳው። ኮሎኔል ተስፋዬ አበበ ከኔ ትዕዛዝ ውጭ አንድም ነገር እንዳያደርጉ መመሪያ ሰጥተውልኝ ተመለሱ። ፈርቶ የነበረው የከተማው ሕዝብም ተረጋጋ። እኔም ፈጥኖ ደራሾችን የተወሰኑትን በማስከተል ወደ ሦስቱም ወረዳዎች በመዘዋወርና ሕዝቡን በማነጋገር እንዲረጋጋ አድርገናል። በመጨረሻም አውራጃው ከተረጋጋ በኋላ የፈጥኖ ደራሽ ፖሊሶቹ ወደ ደሴ ተመልሰዋል። ያመፀው ገበሬ ወደ ኤርትራ ዘመተ። የመንግስትንም ኃይል ስላዩና የእነሱም ዓላማ ስለከሸፈ ለራዛ ዘመቻ ከየወረዳው የሚወጣጡ የገበሬ ኃይል በአስቸኳይ እንዲሰባሰብ አደረግን። ሕዝብም ያለአንዳች ማንገራገር የተጣለበትን ኮታ አሟላ። እኔም 600 የገበሬ ጦር በትዕዛዙ መሠረት ደሴ ድረስ ይዤ በመሄድ ለክፍለ ሀገሩ አስረከብኩኝ። ከሌሎች አውራጃዎች የመጡት ጭምር በጥቅልም የክፍለ ሀገሩ ዘማቾች ደሴ ጢጣ ጦር ሰፈር አካባቢ በጊዜያዊ መጠለያ እንዲሰፍሩ ተደርጎ እኔና ሌሎችም የአውራጃ አስተዳዳሪዎች የተሰበሰበው ገበሬ ግዳጅ ወደሚፈጽምበት ግንባር ዝግጅቱ ተጠናቆ እስከሚነቃነቅ ደሴ ቆይተን ይዘን የመጣነውን ገበሬ እንድንቆጣጠር ታዘን የተወሰነ ቀን አብረን ቆይተናል። በመጨረሻም ተሽከርካሪዎች ተዘጋጅተው ከአዲስ አበባም የገበሬውን ጦር አስተባባሪ እንዲሆኑ ለ6000 ገበሬዎች ከአምስት ያልበለጡ መኮንኖች ተመድበው መጥተው እኛም የአውራጃ አስተዳዳሪዎች ኃላፊነታችንን ለነሱ አስረክበን በጥቅልም በክፍለ ሀገሩ ዋና አስተዳዳሪ በኮሎኔል ጌታሁን እጅጉ አስተባባሪነትና መሪነት ለውጊያው የመጨረሻ ዝግጅት ወደሚያደርጉበት ትግራይ ክፍለ ሀገር በተለይም ከአዲግራት ወደ ዛላምበሳ የትግራይና የኤርትራ የወሰን ከተማ ወደ ሆነው ተነቃነቁ። ከዚህ በመቀጠል ከላይ ዝርዝሩን ላቀረብኩት የራዛ ዘመቻ የጻፍኩት ዘማቹ ገበሬ ከተላከበት ከትግራይ ክፍለ ሀገር ከተመለሰ በኋላ ከኔ አውራጃ ከሄዱት የተመለሱትን አንዳንድ ገበሬዎችን ጠይቄ ያገኘሁትና ስለተከሰተው ሁኔታም ከሌላ ሰው የተረዳሁትን ነው። የወሎ ክፍለ ሀገር 6000 ገበሬ ጦር ከደሴ ተነቃንቆ ትግራይ ክፍለ ሀገር ዛላምበሳ ሲሰፍር የክፍለ ሀገሩ ዋና አስተዳዳሪ ኮሎኔል ጌታሁን እጅጉም አብሮ ተገኝቷል። አዲግራት በቋሚነት ከነበረው አስመራ ከሚገኘው የሁለተኛ ክፍለ ጦር መድፈኛ ሻለቃ ጦር የተወሰነ ጦር ወደ ዛላምበሳ ተልኮ የገበሬውን ጦር እንዲጠብቅ ተደርጓል። ከአዲስ አበባ ለገበሬው እንዲታደል የጥንት የነፍስ ወከፍ መሳሪያዎች ምንሽርና ቤልጂግ የመሳሰሉት ከአስፈላጊ ጥይት ጋር እንዲሁም ለገበሬው ደረቅ ስንቅ፣ በሶና ሌላም በብዛት በትልቅ የጭነት ተሽከርካሪዎች ተጭነው ዛላምበሳ ደርሰው ጦሩ በሰፈረበት አቅራቢያ በተዘጋጀላቸው ቦታ ቆመዋል። ለውጊያ የተዘጋጀው ገበሬ ከዕለት ቀለቡ በስተቀር ገና መሳሪያ አልታደለውም ነበርና በዕለት ውሏቸው የተወሰኑት በጎበዝ አለቃ መሪዎቻቸው አማካኝነት አገርና ያለን እያሉ ከሰፈራቸው ራቅ ብለው ኤርትራ ክልል ውስጥ እየገቡ ለማገዶ የሚያስፈልጋቸውን እንጨት እየቆረጡ ከአካባቢውም ለምግብ የሚሆናቸውን አንዳንድ ነገሮች እየሰበሰቡና እየዘረፉ ወደ ሰፈራቸው ይመለሳሉ። በሚዘዋወሩበት ጊዜ ፉከራም ቀረርቶም እያሰሙ ያለምንም እንቅፋት ወይም የወንበዴው ተኩስ ሳያጋጥማቸው ውለው በመግባታቸው አገሩ ጸጥ ያለና ሰላምም ስለመሰላቸው የት አለ ወንበዴው እያሉ ጥያቄ ማቅረብ ጀምረው እንደነበረ ታውቋል። ለምንድነው የመጣንበትን ግዳጅ የማንፈጽመው ብለው ላቀረቡት ጥያቄም ታገሱ፣ ገና ዝግጅቱ አልተጠናቀቀም የሚል መልስ ተሰጥቷቸዋል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966 አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 20 አብቅቷል። በቀጣይ ክፍል 21ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።